ቤተሰቦችን እየደጋገመ የሚዋጋ የበሽታ መንፈስ አለ።
እውነት ነው።
ይሄ እርግማን ነው። ጌታ ሰበረው አለ።
አሜን።
ሂሩት ነው ስምሽ።
ሂሩት ነው ስሜ።
በእኔ ከሚሰራው እጥፍ በእናንተ ይሰራል። የስራ በር ተዘግቶባታል አለ። ተስፋ ቆርጣለች አለ። ሁሉ ነገር ጭልምልም ያለባት ሴት ነች አለ። ስማኝ፣ ጌታ እንዲህ በለው አለኝ፣ ብርሃን በቤት አበራው አለኝ። ግራ ገብቶ ይሄን ከተማ ጥለህ ልትጠፋ ነበረ፣ አትጠፋም አለኝ እግዚአብሔር። ቤተሰቦች የት ነው ያሉት?
ክፍለ ሀገር።
የት ሀገር?
አዋሽ።
ቤተሰቦችን እየደጋገመ የሚዋጋ የበሽታ መንፈስ አለ።
እውነት ነው።
ቤተሰቦችን ታመምኩ ይደወልልሃል፣ ገንዘብ ትልካለህ።
እውነት ነው። እውነት ነው። እውነት ነው።
ታመምኩ መታከሚያ ትልካለህ። ታመምኩ ያንንም ታሳክማለህ። ግራ ይገባሃል።
እውነት ነው።
ይሄ እርግማን ነው። ጌታ ሰበረው አለኝ።
አሜን።
ታውቃለህ፣ አንዱ በሽታን የሚልክብህ የ poverty መንፈስ፣ የድህነት መንፈስ ነው። ታውቃለህ፣ ዝም ብሎ ገንዘብ ለመብላት። አንተ እኮ ነህ መልሱን የነገርከኝ፣ ምንም እንዳይመስለኝ ያደረከኝ እስከሚ ገረ
ከባዱ ፈተና ለካ ቀላል ነው።
እጆችን ዘርጋ። ኧረ ሻዳላባስ አማኬ ካሪ ቨይካ ዘላቢያስ አኒካቫታር
አሎስ። አሜን አሜን አሜን። አሉዚ አቶቶቶኮዜ አቪኖ ሆሎ።
የቤተሰቦችን እርግማን የሚሰብር ቅባት ውሰድልኝ።
አሜን።
የቤተሰቦችን መርገም የምትሰበስብበት ቅባት በቀኝ እጅ እየሰበሰብክ ከቤተሰቦች ላይ እርግማን ስታነሳ አየሁ።
ሬታ ቶቶሺ አሜን። አሜን። አሜን።
እግዚአብሔር እንደዚህ አለኝ።
ባባ አሜን ሃሌሉያ ማራቲካኒ ሼካታታታቦ አሜን አሉባ ሀቲያኒያ።
ቱቫንጋላ ቫቫ የንታራቫሳ ታላጄ እነለገረ ደገቦረ ለበዲያ ማግራፋ ከራስ ፀጉሩ እስከ እግር ጥፍሩ ይሄ ሰው በቅባት እየተለወሰ ነው።
አሜን።
በእግዚአብሔር ቅባት ውስጥ እየገባ ነው፣ እየገባ ነው። ማልቫራዲያ ማሻ
ሆላ ባሃጄ ካኖስ።
ውሰደው፣ ይህን ክብር ውሰድ፣ ውሰድ። ቀንበር ተሰበረ አለኝ ጌታ። እግዚአብሔር የተባረከ ይሁን። እናቴ።
እኔ ደብዳቤ ጽፌ ነው የመጣሁት ዛሬ በቃ ብዬ ማለት ነው። እኔም አገልጋይ ነኝ። 18 ዓመቴ ሙሉ ጊዜን ሰጥቼ አገለግላለሁ።
ሂሩት ነው ስምሽ?
ሂሩት ነው ስሜ።
እሺ።
ቤተሰቤ ሁሉ አገልጋይ ነው፣ ባለቤቴም አገልጋይ ነው። የራሳችን ራዕይ ያለን ግን በብዙ challenge ውስጥ ነው የምናልፈውና ዛሬ ጠዋት ግን ጌታ ሆይ በቃ ብዬ ስለ ልጆች፣ አራት ልጆች አሉኝ፣ እግዚአብሔርን ያገለግላሉ። እነሱም ግን በትምህርታቸውም እግዚአብሔር እንዲባርካቸው ያልተማሩ አገልጋዮች እንዲሆኑ አልፈልግም ብየዋለሁ ጌታን። እንደገና ደግሞ በ challenge ነው የምናገለግለው አገልግሎት ላይ እና ዛሬ ግን በቃ በቃ አልመለስም ብዬ ነው ጌታን የመጣሁት።
ነይ። አገልጋይ ነሽ?
አገልጋይ ነኝ። ሙሉ ወንጌል አታውቀኝም፣ ግን አብረን እናገለግል ነበር። አንተ በምታገለግልበት ሰዓት በተለይ የአገልጋዮች ጉባኤ ሲጠራ ስታገለግል የዛኔ በጣም ደስ ይለኝ ነበር።
የት ነው? የት ሙሉ ወንጌል?
እኔ ጎፋ ሙሉ ወንጌል ነበርኩ።
እሺ።
የዛኔ ነው የምናውቅህ፣ ባለቤቴም እዛው ነበር። ስለዚህ ግን አሁን 12 ዓመታችን ነው ለራእይ ከወጣን ማለት ነው። ግን በብዙ challenge ውስጥ ነው የምናልፈው። እኔም ቤተሰብ እናገለግላለን፣ ግን የሚፈለገውን ያህል ፍሬ አናመጣ። አሁን ደግሞ ጌታ እንደዚህ ያልኩት ነው ማለት እግዚአብሔር ይሰራል፣ ሰዎች ይመሰክራሉ። በእኔ ህይወት እግዚአብሔር ሰርቶ ያለው ግን እኔ ላይ እኛ ቤት ላይ በጣም challenge አለና በቃኝ ነው ያልኩት። ዛሬ ማለዳ ስወጣ በቃኝ ያልኩት። ባለቤቴ ሰኞ ቀን በቃ እሱ ጋር መሄድ አለብሽ አለኝና ይመጣል እሱ አልፎ አልፎ እና በቃ መሄድ አለብኝ። አሁን እግዚአብሔር ቀንበሬ መስበር አለበት፣ የልጆቼ ታሪክ መለወጥ አለበት። ካለብን challenge የተነሳ ልጆቼን ከመንግስት ከግል ትምህርት ቤት አውጥቼ መንግስት ነው የሚማሩት። በዚህ ዓመት ውጤታቸው በጣም ቀንሷልና በጣም ነው ማዝነው። ትምህርት ቤት ስወስዳቸው እያዘንኩ ነው። ጌታ ሆይ እኔ እዚህ መገኘት አልነበረብኝም። በጣም ከባድ ነው እዛ አካባቢ ላይ ያለው ስሜትና በጣም ልቤ እያዘነ ነው።
እና አሁን Ministry ያላችሁ church አላችሁ?
አለ ነው።
አላችሁ church?
አለን፣ ሁለት ቦታ አለን።
የት ነው እዚህ አዲስ አበባ?
አንዱ የካባዶ ነው፣ አንዱ ደግሞ ጎፋች።
ቄራ አካባቢ ማለት ነው። የኢየሱስ ክርስቶስ ፍጹም ሙላት ይባላል። 12 ዓመታችን ነው ከወጣን።
እኔ እናንተ ቤተክርስቲያን መጥቼ ኮንፈረንስ አደረግ። ነይ እናቴ። እግዚአብሔር አምላክ ምስክሬ ነው። ጌታ ከኔ ጋር ነው። እሄዳለሁ። የዚህ ቤተ ክርስቲያን ቀንበር ይሰበራል።
አሜን።
ቀንበር ይሰበራል። ቀንበር ይሰበራል። እግዚአብሔር በእኔ ከሚሰራው እጥፍ በእናንተ ይስራ።
አሜን።
በኢየሱስ ክርስቶስ ይህን ቅባት ቤትሽ ስግዲ።
አሜን።
መከራን ሁሉ የሚያራግፍ ቅባት አስቀመጡ።
አሜን።
የቤተሰቡ ታሪክ ተቀየረ።
አሜን።
የራእዩ ታሪክ ተቀየረ።
አሜን።
በቀኝና በግራ ትስፋፊያለሽ።
አሜን።
ይሁን አለ።
ሆነ።
ያባጋባራዳጋስ ሳናማኮቫ ጋባዝ ምንድን ነው የምትሰሪው?
አሁን ምንም አልሰራም።
ምንም አትሰሪም።
አዎ፣ በጣም
የስራ በር ተዘግቶባታል አለ።
ልክ ነው።
ተስፋ ቆርጣለች አለ።
ልክ ነው።
ሁሉ ነገር ጭልምልም ያለባት ሴት ነች አለ።
አዎ።
የሚገርም ቀን ላይ ነው የመጣችው። ዛሬ ብዙ ነው የምተነበየው። ለእሷ ልተነብይ ነው። ና ና ዮኒ እዚህ ጋር እንደዚህ በመንገድሽ ላይ የሚጋጭሽ በረከት አለ።
አሜን።
ሆነብህ በኢየሱስ ስም።
አሜን።
ፊት ለፊት እንዲገናኝሻል።
አሜን።
ፈልገሽዋል፣ መንገድሽ ላይ ይመጣል አለ።
አሜን።
እግዚአብሔር አምላክ ከዚህ ቀን በኋላ መቸገር፣ ማጣት፣ የበር መዘጋት ባንቺ አይሆንም አለ።
አሜን።
ይሁን አለ።
ሆነ።
ማልታራባሻ
እዚህ church ስመጣ በቃ የጥምቀት ፕሮግራም ላይ ነበር ያየውክ እና አሁን ሁሌ እመጣለሁ። ከዛን ጊዜ ጀምሮ ቀርቼ አላቅም እና በቃ የኔ የህይወቴ ነገር ሁሉ የተያያዘው ነገር እዚህ ቤት ነው አካል የሚለብስልኝ ብዬ ነው የመጣሁት።
ዛሬ ታዲያ ምን ሆነ?
አሜን። አካል ለበሰ።
ይሁን አለ።
ሆነ።
በምስክርነት ተመለሽ።
አሜን።
ማነች ወንድሜ? እሷ ባለቤት ከየት ነው የመጣችሁት?
ባለቤቴ። እዚህ አዲስ አበባ ነው የምኖረው።
ምን ሆና ነው?
አላቅም። በቃ ታመመች። ውሃ ነው ያልወሰድኩበት ሕክምና ቦታ የለም፣ ግን ምንም ለውጥ አጣሁ።
እ?
ያልወሰድኩበት ሕክምና የለም። እስከ 100,000 ብር ለማሳከም ታግያለሁ። ከአቅሜ በላይ ሲሆን ነው ወደዚህ።
ምንድን ነው እምነታችሁ?
ሙስሊም ነኝ።
እ?
ሙስሊም ነኝ።
ሙስሊም ነሽ? ከዚህ በኋላ ይሄ በሽታ ከላይሽ ላይ ሄደ። እንደዚህ ከላይሽ ላይ ብድግ አለ። ስማኝ፣ ጌታ እንዲህ በለው አለኝ። ብርሃን በቤት አበራው አለኝ።
አሜን።
ያለበትን ጨለማ አነጋውልህ አለኝ።
አሜን።
ግራ ገብቶ ይሄን ከተማ ጥለህ ልትጠፋ ነበረ። አትጠፋም አለኝ እግዚአብሔር።
አሜን።
ደና እየተሳካልኝ ነበረ። ነገር ሁሉ እየሆነልኝ ነበረ። አው ገና ይሳካልሃል፣ ገና ይከናወንልሃል። እኔ አምላክ እሆናለሁ፣ አንተም ልጅ ትሆነኛለህ አለ።
አሜን።
ይሁን አለ።
ሆነ።
አንተም ሙስሊም ነህ?
አዎ፣ እኔ ኦርቶዶክስ ነበርኩኝ።
ኦርቶዶክስ ነበርክ።
አዎ።
አሁን ምንድን ነህ?
ሙስሊም።
ሙስሊም። እንዴት መጣችሁ ታዲያ እዚህ?
ያው የሆነ ሰው ጓደኛ ነበር።
ኑልኝ ቶሎ ኑ። አጋ በክንፍ ነው በክንፍ። አጋስ ማን የነገረ?
የሆነ ታክሲ ሹፌር ነው ጓደኛ ነውና እሷን አሟት ሆስፒታል ሳመላልስ ስላየ ይሄ ነገር መንፈስ ሊሆን ይችላል። ስለዚህ እዚህ GPS church አለ ዛሬ አርብ ቀን እዛ ይዛት ሂድ አለኝ። እሺ ብዬ ይዤ መጣሁ።
ይሄው ጮሆ ወጣ።
አዎ በራሱ አሜን።
የኔ ጌታ ደጉ ደግሞ ሚስትህን ፈወሰልህ።
አሜን።
ይሄን ሻርፕ አወለቅኩት አይደል? ወለቅ ይበል። ልክ እንደዚሁ በሽታው ከላይሽ ላይ ወለቀ። ተፈውሰሻል። ተመልሰህ መጥተህ ግን መስክር። ኢየሱስ ማን ነው?
ጌታ ነው።
ሃሌሉያ። አያንቱ የሚል ድምፅ እሰማለሁ እዚህ ጋር ሆኜ። አያንቱ አያንቱ ነች።
ህፃኗ ነች አያንቱ።
እ? ምን ልጸልይላት ለአያንቱ?
ጸጉሯ ላይ ያሳክካታል።
እ?
ጸጉሯ ላይ።
ነይ ቷ ከዚህ ቤተሰብ ጀርባ የሚሰራ የአጋንንት አሰራር አለ አለኝ ጌታ። እ?
እውነት ነው።
የዚች ልጅም ጸጉር በሽታ አይደለም። መናፍስት በጣም ሊገላት ይፈልጋል። እችን ልጅ ሊነጥቅሽ ከእጅሽ ሊያወጣ ይፈልጋል።
አይችልም።
አይችልም።
አሜን።
ከቅባቱ የተነሳ ቀንበር ይሰበራል።
ሃሌሉያ።
አንዲት ሴት እዚህ ጋር በልጅ ስትባረክ አይቻታል።
እሰይ የኔ ወዳጅ።
ይሄንን ቤተሰብ እየዞረ ያለ የመናፍስት አሰራር ቤትሽ ውስጥ ይመትታሉ፣ ይጥላሉ፣ ይቀብራሉ።
እውነት ነው።
ከምትኖሪበት ቤት ጀርባ ቀጥታ የሚነሳ መንፈስ ከጀርባ
ብዙ ቃልቻዎች አሉ።
እ?
ብዙ ቃልቻዎች ቤት አለ።
ከጀርባሽ ልርገሟ።
አዎ። አሜን።
ትደርቅ ያለሽ ያሉሽ ቀድሞ ይደርቃሉ።
ሃሌሉያ።
ቀድሞ ይደርቃሉ። ለምን አንድ ሰው አሜን አይልም?
አሜን።
ጠላቶች ቀድሞ ይደርቃሉ። በይ።
አሜን።
ሩንታ ካቫዳስ ለዲያብሎስ መቅሰፍት የሆነ ቅባት ይዛችሁ ሄዱ።
አሜን።
ሰፈሩን የሚረብሽ፣ የጨለማን ስራ የሚረብሽ፣ ከልጆችሽ ላይ ቀንበር የሚሰብር፣ ቀን ከሌሊት ስኬት የሚሰጥ ይሁን አለ።
ሃሌሉያ። ሃሌሉያ። አሜን። ሃሌሉያ። አሜን። ሆነ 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 ኢየሱስ።
ይኸውልህ አንተ ፌራሪ ነው ማድረግ ዛሬ አንተ ፈጣን መኪና የሚምዘገዘጉ ሻባላካታ ሞራ ሻባጋባናስ ተነሽ እስቲ ተነሽ ተነሽ በቃሽ። አሁን ቤት ይመሰረታል፣ ትዳር ይመሰረታል፣ ልጅ ይመጣል። በቃሽ፣ አትንከራተች፣ የትም እንዳትሄጂ።
አሜን። አሜን።
በቃ መንከራተት በቃሽ።
አሜን።
እርፍ ብለሽ ደግሞ አሁን እግዚአብሔርን እያገለገልሽ ጌታን እያመለክሽ ኑሪ።
አሜን። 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 አሜን።
ይሁን አለ።
ሆነ።
ይሄ ዛሬ የመጣው ራሱ ቅባት ፈልጎ ነው።
እውነት ነው። ኢየሱስ
ታውቋል። እግዚአብሔርም አሳይቷል።
እዚህ ቁጭ ብዬ የነገርኳት ነበር። ዛሬ አንድ እኔ አስራ ምናምን ዓመት አገልግያለሁ። በብዙ challenge ነው። በቃ challenge ስለሚወራ በአገልጋይ ዙሪያ ባልደክሞ በቃ የመጨረሻ ከእግዚአብሔር ጋር ውርርድ ይዤ ነው የመጣሁትና ለሌላ እንትን የመጣው አንድ ቀን መጥቼ ነው የተመለስኩት። ከአዳማ ነው የመጣሁት።
አዳማ ነው የምትኖረው?
አዳማ ነው የምኖረው። ከክፍለ ሀገር ነው የመጣሁት። አዳማ ነው የምኖረው እና እኔ እንደዚህ ወደዛ ወደዛ መሄድ አልወድም እና በባህሬ በልጅነቴ ነው በቃ ከቤተሰብ መሀል የታጨሁት ለአገልግሎት እና በጣም ሰው የማይከፍለው ነው ዋጋ ከፍያለሁ። ትልቅ ዋጋ ነው የከፈልኩ ማለት ነው በወንጌል ዙሪያ።
ስንት ዓመት አገለገልክ?
17 ዓመት በልጅነቴ ነው።
ይምዘገዘጋል ዛሬ ሰው። አንዴ ጠላቶቼ በሉ እስቲ ሊያዩኝ በማይችሉበት ፍጥነት አመልጣቸዋል። ይሁን አለ። ምን ሆና ነው?
አሞኝ ቆዳ ስር ኢንፌክሽን።
የቆዳ ስር ኦርቶዶክስ ነሽ አንቺ። ጌታ ግን ይፈውስሻል። ኢየሱስ አሁን እግርሽ ላይ ምን አለ?
እብጠቶች አሉ።
ምን ያህል ጊዜው ነው?
15 ቀኔ የካቲት 12 ተኝቼ ነበረ። 2 ቀን ግን መድኃኒቱ ሲያቆም ይነሳል። Painkiller ኡ ሲያቆም ማለት ነው።
አሁን ጌታ ይፈውስሻል።
አሜን።
ቃል ትገቢልኛለሽ?
ቃል እገባለሁ።
መተሽ ትመሰክሪያለሽ?
አዎ እመሰክራለሁ።
ኢየሱስ ይባረክ።
አሜን።
Fire በኢየሱስ በጌታ በኢየሱስ ኢየሱስ በኢየሱስ በጌታ በኢየሱስ ልቀቅ! ይሄን እግር ልቀቀውን አዘዝኩ። ዳው ዳይ ልቀቀው! አሁን ልቀቀው! አሁን ልቀቅ! ይሄን እግር ነይ ጨብጪኝ። ልቀቀው! እግሯን ልቀቀው! ልቀቅ! እግሯን ያስከውን ሁሉ ልቀቅ! ልቀቅ! ቀጥ ብለህ እንድትራመድ አዝዣለሁ።
ቀጥ ብላ እንድትራመድ። ተፈታ፣ ተፈታ። ቀና በይ፣ ቀና ኮገብሽ ቀና ተራመጅበት። ክብር አምጡ ለጌታ፣ ክብር አምጡ ለጌታ፣ ክብር አምጡ ለጌታ። አሁን አታልቅሽ። ኢየሱስ ነክቶሻል። ኢየሱስ ያድናል። ነይ ድገሚ በእልልታ፣ እልል እያልሽ ሂጂ፣ እልል እያልሽ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ማን ነው?
ጌታ ነው።
እ?
ጌታ ነው።
ኢየሱስ ማን ነው?
ጌታ ነው።
መጥተሽ ደግሞ እየደነስን እናመሰግነዋል።
እሺ፣ አሜን።
ይሁን አለ።
ሆኗል።
ተባረኪልኝ። ሊዱ፣ ሁለት እጅሽን ዘርጊ። ይሄ ሰዓቴ ነው በይ።
ይሄ ሰዓቴ ነው።
ማንም ሊያቆመኝ አይችልም።
ማንም ሊያቆመኝ አይችልም።
እግዚአብሔር የነገረኝ ጊዜ ደርሷል በይ።
እግዚአብሔር የነገረኝ ጊዜ በእርግጥ ደርሷል። ኢየሱስ ጌታ።
አባካባታራማሽ
ራስ ካሊፋኒያስ።
በብዙ ሞገስ፣ በብዙ ደስታ ካለሽበት ቤት ስትወጪ አየሁ።
አሜን። አሜን። አሜን።
በቃ አለ ጌታ።
አሜን።
ነገር ሁሉ የሚቀየርበት ሰዓት ደረሰ።
አሜን።
ረጅም ጊዜ ያልተለወጠው፣ ረጅም ጊዜ ያልተቀየረ፣ ረጅም ጊዜ ያልተቀየረ አሁን የሚቀየርበት የመጨረሻው ሰከንድ ደረሰ።
ኢየሱስ ጌታ ነው። አሜን። አሜን። አሜን።
እግዚአብሔር ተናግሬያለሁ፣ አሁን ደግሞ አደርገዋለሁ አለ።
አሜን። አሜን።
እግዚአብሔር አባቴ ይኸውልሽ እግሮችሽን ይዞ ወደ ከፍታ ቦታ ይዞሽ ሲሄድ ከፍ ያለ ቦታ ላይ ሊያስቀምጥሽ ይዞሽ ሲሄድ አየሁ።
ኢየሱስ አሜን።
ላቫርቫዳ ካባርዳቫዲያማስ የኋላውን ላስታውሰው ብትይ እንኳን ማስታወስ አትችይም። እግዚአብሔር ከሚያመጣው ክብር የተነሳ።
ኢየሱስ ጌታ ነው።
ይሁን አለ።